ሻሎም ሻሎም ቅዱሳን እንዴት ናችሁ? የእግዚአብሔር ሰላም ለእናንተ ይሁን። እኔ ወንድማችሁ አስራት ነኝ። ዛሬ አንድ ትምህርት ይዤ ነው የመጣሁት። በውስጥ ሰውነት በኃይል መጠንከር በሚል ርዕስ አብረን እንማማራለን። እግዚአብሔር አምላክ የተባረከ ይሁን። አብረን እንጸልይ፣ እግዚአብሔር እንዲረዳን። ጌታችንና መድኃኒታችን አምላካችን ሆይ ይህን ትምህርት ለሕይወት እንድታረግ፣ ለፈውስ እንድታረግ፣ ለጥንካሬ እንድታረግ፣ እግዚአብሔር ሆይ ለክብር እንድታረግ፣ ለድል እንድታረግ፣ እግዚአብሔር ሆይ ክፉን ለመምታት እንድታረግ፣ ከክፉ ለማምለጥ እንድታረግ፣ ለሰማይ መንግስት እንድታረግ፣ ለጉዟችን እንድታረግ በክርስቶስ ኢየሱስ እኔ ጸልያለሁ። እኔን ደካማን ባሪያን እርዳኝ። ይህን ሁሉ ለሚሰሙት ጸጋን አብዛላቸው። የቅዱስ መንፈስ ኅብረት፣ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ጸጋ ከሁላችን ጋር ይሁን። አሜን። እሺ፣ ከእግዚአብሔር ቃል አንድ ስፍራ ነብና አብረን እንማማራለን። ኤፌሶን ምዕራፍ 3 ቁጥር 16 እና 17 ያለውን ቃል እንደ መነሻ ሐሳብ እወስድና ብዙ ጥቅሶችን አብረን እናያለን። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ። እዚህ ቦታ ላይ እንደምናይ ጳውሎስ ነው ለኤፌሶን ሰዎች እየጸለየ ያለው። ምን እያለ ነው የሚጸልየው? በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። እንደምታዩት በውስጥ ሰውነታችሁ ይላል። የላይ ሰውነት አለ፣ የሚታይ፣ የሚለብስ፣ የሚሄድ፣ የሚመጣ፣ የሚተኛ፣ የሚነሳ፣ የሚበላ፣ የሚጠጣ፣ የሚሰራ፣ የሚያርፍ የላይ ሰውነት አለ። ነገር ግን ስለዛኛው ሰውነት እዚህ ቦታ ላይ አያነሳም። ያ ሰውነት አያስፈልግም ለማለት አይደለም። ነገር ግን አሁን ላይ ለሚያነሳቸው ሐሳቦች የውስጥ ሰውነት ጥንካሬ ያስፈልጋል። የውስጥ ሰውነት ጥንካሬ ነው የሚያስፈልገው እያለ ይናገራል። ሌላ ቦታስ የውስጥ ሰውነት የሚል ነገር ተነስቷል ወይ ካላችሁ በጣም በብዙ ቦታዎች ላይ ስለ ውስጥ ሰውነት ይናገራል። እነሱን ማየት እንችላለን። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ስናይ ንቁ፣ በእምነት ቁሙ፣ ጎልምሱ፣ ጠንክሩ ይላል። ወይንም በሌላኛው ትርጉም ላይ ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ይላል። በስጋዊ ሰውነታችን ወይንም ይሄ በሚታይ ሰውነታችን በእምነት መቆም አንችልም፣ ወይንም በሃይማኖት መቆም አንችልም። በሱ መጎልመስ በሱ መጠንከር በሃይማኖት አያቆመንም፣ በእምነት አያቆመንም። በእምነት እንድንቆም የሚያደርግ የውስጥ ሰውነታችን ነው። ስለዚህ ጎልምሱ፣ ጠንክሩ ይላል። እግዚአብሔር ስሙ ይባረክ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ ስናይ ስለዚህም አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳ የውስጥ ሰውነታችን ዕለት ዕለት ይታደሳል ይላል። አያችሁ፣ የውጭ ሰውነታችን ቢጠፋ እንኳን የውስጥ ሰውነታችን ዕለት ዕለት ይታደሳል የሚል ቃል እናገኛለን። ስለዚህ የውስጥ ሰውነት በጣም ሰፊ ቦታዎችን የሚሸፍን ነው፣ እንዲሁም በእግዚአብሔር ቃል ማለት እንችላለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 11 ቁጥር 37 እስከ 41 ባለው ክፍል እንዲሁም በተጨማሪ ማቴዎስ 23 25 እስከ 26 ባለው ክፍል ስለ ውስጥ ማንነት፣ ስለ ውስጥ ሰውነት ሲያነሳ ከፈሪሳውያን ጋር ሲከራከር ሲቆጣቸው እናያለን። እናንተ ግብዝ ፈሪሳውያን ይላል፣ በላይ ባለው ሰውነታችሁ መልበስ ትወዳላችሁ፣ ትሁት መስላችሁ ልትታዩ፣ መልካም መስላችሁ፣ ጻድቅ መስላችሁ ልትታዩ ትፈልጋላችሁ። የውስጥ ሰውነታችሁ ግን የሙታን መቃብር አጥንት የሞላበት ነው ይላል። አያችሁ፣ የውስጥ ሰውነት በእግዚአብሔር ፊት ትልቅ ቦታ የሚይዝ ነው ማለት ነው። ሮሜ 7:22 ላይ ስናይ በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል ይላል። በውስጡ ሰውነቴ፣ የላይኛው ሰውነቴ ምናልባት ስለዚህ matter ላያደርግ ይችላል። ነገር ግን በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። በእግዚአብሔር ሕግ ደስ የሚለን በውስጥ ሰውነታችን ነው እንጂ በላይ ሰውነታችን ላይሆን ይችላል። ስለዚህ አያችሁ የውስጥ ሰውነት ትልቅ ቦታ ነው የሚይዘው በመንፈሳዊ ዓለም ላይ፣ በመንፈሳዊ ሕይወት ላይ። የውስጥ በመንፈሳዊ ብቻ አይደለም፣ በነገራችን ላይ በስጋዊ ዓለም ላይ እንኳን፣ እዚህ በገሃዱ ዓለም ላይ እንኳን በምናይበት ጊዜ የውስጥ ሰውነት ያልጠነከረ ሰው በብዙ ነገር fail ያደርጋል። በብዙ ነገር ውዳቂ ነው የሚሆነው። በብዙ ነገር successful አይሆንም።
የውስጥ ሰውነቱ የጠነከረ ሰው ነው በብዙ ነገር successful የሚሆነው። ይሄ ማለት የውጭ ሰውነት ጥንካሬ አያስፈልግም ማለት አይደለም። Please፣ አሁን focus area የውስጥ ሰውነት ነው። ስለዚህ እነሱን እናያለን ማለት ነው። ስለዚህ ይሄን ያክል ሰፊ ቦታ የውስጥ ሰውነት የሚይዝ ከሆነ፣ ጳውሎስም በውስጥ ሰውነታችሁ በኃይል እንድትጠነክሩ እያለ የሚጸልይ ከሆነ የውስጥ ሰውነት ጥንካሬ ለምን አስፈለገ? ይህን ጥያቄ ለመመለስ ወደ 9 የሚሆኑ ነጥቦችን አንስቼ ለመናገር እሞክራለሁ። አንደኛውና ዋነኛው ስርና መሰረት በፍቅር ይጸና ዘንድ። እንደምታዩት ኤፌሶን ምዕራፍ 3 ቁጥር 16 ላይ እስከ 17 ስናይ የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። ፍቅር በዓለም ላይ ያልተዘመረበት፣ ያልተዘፈነበት፣ ያልተጻፈበት፣ ያልተወራበት፣ ያልተነሳበት ክፍለ ዘመን የለም። ያልተነሳበት ጊዜ የለም። ያላነሳ ሊቅ የለም። ያላነሳ ጠቢብ የለም። ያላነሳ አርቲስት የለም። ያላነሳ መንፈሳዊ ሰው የለም። ፍቅር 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 እያለ በዘመናት ሁሉ ሲዘመር፣ ሲሰበክ፣ ሲጻፍ ኖሯል፣ ሲነገር ኖሯል። አሁንም የኛ ስርና መሰረት በፍቅር ይጸና ዘንድ የውስጥ ሰውነታችን መጠንከር አለበት ማለት ነው። So አንድ ሰው የውስጥ ሰውነቱ ካልጠነከረ በፍቅር ሊጸና ዘንድ አይችልም። ጽና ይላል እኮ፣ እንዲሁም እኮ ጽናት ጥንካሬ ምልክት ነው ማለት ነው። So በፍቅር በፍቅር በፍቅር፣ ፍቅር ከሌለ ከንቱ እንደሆነ መጽሐፍ ቅዱስ ይናገራል። ሁሉ ነገራችን ከንቱ ነው ፍቅር ከሌለ። ስራችን፣ ትዳራችን፣ ኑሯችን፣ ገንዘባችን፣ እውቀታችን፣ ሀብታችን፣ ክብራችን፣ ዝናችን ያለ ፍቅር ከሆነ የምናደርጋቸው በአጠቃላይ፣ የምናገኛቸውም ሆነ የምናደርጋቸው በአጠቃላይ ያለ ፍቅር ከሆነ ከንቱ ናቸው። ይህንን መጽሐፍ ቅዱስ አስረግጦ ይናገራል ማለት ነው። እዚሁ ጋር ተያይዞ ቁጥር 18 እና 19 ላይ ኤፌሶን ላይ ማለት ነው፣ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ፣ ስድስት dimension ኦችን ነው ከዚህ በኋላ የሚያነሳው ማለት ነው። ስፋት ያሳያል፣ ርዝመት ያሳያል፣ ከፍታውና ጥልቀቱም ከፍታ ያሳያል፣ ጥልቀት ያሳያል። እስካሁን አራቱን አየናቸው ማለት ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ስፋት አለ፣ ርዝመት አለ፣ ከፍታም አለ፣ ጥልቀትም አለ። እነዚህ አቅጣጫዎች፣ እነዚህ dimension ኦች የእግዚአብሔር ፍቅር ወይም የክርስቶስ ፍቅር ምን ያክል ጥልቅ እንደሆነ ነው ማየት የምንችለው ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ በፍቅር እንጸና ዘንድ፣ የክርስቶስን ፍቅር ለማወቅ እንበረታ ዘንድ የውስጥ ሰውነት ጥንካሬ ያስፈልጋል እያለ ጳውሎስ ሲናገር እናያለን ማለት ነው። ሌላኛው ሁለተኛው ነጥቤ በቀላሉ ይቅርታን ለማድረግ። በነገራችን ላይ ከሰው ጋር እስከምንኖር ድረስ ሰዎች አውቀውም ሳያውቁም ሆን ብለውም ሆን ሳይሉም ተሳስተውም ሊሆን ይችላል ሊበድሉን ወይንም ሊያሳዝኑን ይችላሉ። ይሄ ሀቅ ነው። ማንም ሰው ከሰው ጋር ካለ፣ ከሰው ጋር የሚሰራ ከሆነ፣ ከሰው ጋር ውሎ የሚያድር ከሆነ አብሮት ያለ ሰው፣ በነገራችን ላይ የሚያስቀይሙን ወይም የሚያሳዝኑ ሰዎች አብሮን ያሉ ናቸው እንጂ የሆነ ነገር የሚያገናኘን ናቸው እንጂ ምንም ነገር የማያገናኘን ሰዎች በፍጹም ሊያሳዝኑን አይችሉም። So በዚህ ጊዜ ላይ በቀላሉ ይቅርታን ለማድረግ የውስጥ ሰውነት ጥንካሬ ያስፈልጋል። ይቅር ካላልናቸው ከእግዚአብሔር ከመንፈሳዊ ዓለም እንወድቃለን። ይቅር ካላልናቸው በኢኮኖሚ እንወድቃለን። ይቅር ካላልናቸው በማህበራዊ ነገር እንጎዳለን። ይቅር ካላልናቸው በጤና እንጎዳለን። ሰው በቀላሉ ይቅርታን ለማድረግ የውስጥ ሰውነት ጥንካሬ ያስፈልጋል ማለት ነው። እግዚአብሔር ስሙ ይባረክ። ይሄኛውን ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 እና 17 ስናይ በፊተኛው ሙግቴ ማንም እንኳን አልደረሰልኝም፣ ይሄኛውንም አይቁጠርባቸው ይላል። የስብከቱ ስራ በእኔ እንዲፈጸም ጌታ በጎኔ ቆሞ አበረታኝ እያለ ጳውሎስ ይናገራል። አያችሁ፣ በችግሩ ጊዜ በመከራው ጊዜ የደረሰለት ሰው እንዳልነበረ ይናገርና ይህንንም አይቁጠርባቸው ይላል። አይቁጠርባቸው ይላል። እግዚአብሔር ይባረክ። ሐዋርያ ሥራ ምዕራፍ 7 ቁጥር 60 ላይ ስናይ እስጢፋኖስ ይህንን part ነው የሚናገረው። ይሄኛውን part ነው የሚናገረው። ሲወግሩት፣ በድንጋይ ሲወግሩት፣ ሲያቆስሉት፣ ሲያደሙት፣ ሊገሉት ሲተባበሩ ተንበረከከና ጌታ ሆይ ይሄን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ ይላል። አሁን ይሄ በፊተኛው ወይንም በይሄ በላይኛው ሰውነት የሚደረግ ነገር አይደለም። የውስጥ ሰውነት ካልጠነከረ በስተቀር ይቅርታን ለማድረግ አንችልም። ብዙ ጊዜ ክርስቶስን ነው የምንጠቅሰው። መስቀል ላይ እየሞተ እንኳን ተሰቅሎ እያለ እንኳን የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ አምላኩ ሲጮህ እንሰማለን። ነገር ግን ብዙ ቦታዎች ላይ ከዚህ ጋር ተያይዞ ሰዎች ለሰዎች ይቅርታን ያደረጉበትን ሴናሪዮ ማየት እንችላለን። ስለዚህ ይሄ የውስጥ ሰውነት ሲጠነክር ብቻ ሊመጣልን የሚችል ነገር ነው ማለት ነው። ሌላኛው ሶስተኛው ነጥቤ ስለ ክርስቶስ መከራ ለመቀበል ቆራጥ መሆን ወይንም ላለማፈግፈግ ቆራጥ መሆን። በቃ ለክርስቶስ መከራ እቀበላለሁ ብሎ ለመቆም የውስጥ ሰውነት ጥንካሬ ያስፈልጋል ማለት ነው። የውስጥ ሰውነት ጥንካሬ ያስፈልጋል ማለት ነው። እግዚአብሔር ይባረክ። ይሄኛውንም ሐዋርያ ሥራ ምዕራፍ 20 ቁጥር 23 እስከ 24 ባለው ክፍል ማየት እንችላለን። መንፈስ ቅዱስ እንዴት ብሎ እንደሚመሰክርለት ጳውሎስ እዛ ቦታ ላይ ይናገራል። መከራ እንደሚቆየኝ መንፈስ ቅዱስ ይመሰክርልኛል ይላል። ነገር ግን አለ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ አለ። ለያዝኩት አገልግሎት ለያዝኩት ክርስቶስ መከራ ለመቀበል ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ እያለ ጳውሎስ ሲናገር እናያለን። ስለዚህ ለክርስቶስ ብለን መከራ ለመቀበል ቆራጥ ሆነን የምንነሳው የውስጥ ሰውነታችን በኃይል በመንፈሱ ሲጠነክር ብቻ ነው። እግዚአብሔር ይባረክ። አራተኛው ከሐዘን ለመጽናናት በሕይወት እስካለን ድረስ በዓለም ላይ እስከምንመላለስ ድረስ ወደዳችሁም ጠላችሁም የተለያዩ ሐዘኖች ያጋጥማሉ። አንዳንዶችን ያጋጠሟቸው ሐዘኖች ይዘው ጠፍተዋል። ባጋጠማቸው ሐዘኖች ጠፍተዋል። ሰዎች አላገገሙም። ምክንያቱም ያጋጠማቸውን ሐዘን ከባድ አድርገው አይተዋል፣ ወይንም የውስጥ ሰውነታቸው አልጠነከረም ማለት ነው። ስለዚህ አያችሁ ይሄኛውን ከአንደኛ ሳሙኤል ምዕራፍ 30 ቁጥር 5 እስከ 6 በምናይበት ጊዜ በጣም አስረግጦ ይናገራል። ዳዊት አንድ ጊዜ ጽቅላግ በምትባል ከተማ እሱና ወታደሮቹ አብረው ወይንም ከሱ አበሮቹ ጋር አብሮ ይኖር ነበር። ነገር ግን በሆነ አጋጣሚ ሌላ መንግስት ወይንም ሌላ ሀገር ገዢ ለመርዳት አብረው ወጡ ዘንድ ሲመለስ፣ ከዛ ጦርነት ሲመለስ ጽቅላግን ጠላቶች መጥተው ከበዋት አቃጥለዋት እዛ ውስጥ ያሉትን ነፍሳትን ሁሉ ማርከው ይዘው ጠፍቷል። እና ከዳዊት ጋር የነበሩ ሰዎች ዳዊትም የነበሩ ሰዎችም አብረው እጅግ ድምፃቸው እስኪያልቅ ድረስ አቅማቸው እስኪያልቅ ድረስ አለቀሱ ይላል። ካለቀሱ በኋላ ግን ሰዎች ተመካከሩና ይሄ በደል የደረሰብን በዳዊት ምክንያት ነው፣ ስለዚህ በድንጋይ እንውገረው ብለው ተማከሩ። አያችሁ ዳዊት የደረሰበትን በደል የደረሰበትን ሐዘን አያችሁ። ሁለት ሚስቶች ተወስደውበታል፣ ልጆች ተወስደውበታል፣ ከተማ ተቃጥለዋል። እሱም እዛ ውስጥ ያለ መከራ የደረሰበት ሰው ነው። ግን አብረውት ያሉ ሰዎች እንኳን ድንጋይ አንስተው ሊወግሩ ተማከሩ። ሌላ ሌላ ሐዘን ማለት ነው። አሁን በምን መውጣት ይችላል? ይሄንን በወታደራዊ ስልት ሊወጣ ይችላል። ባለው ሰውነት ጥንካሬ ብዙ ስፖርት ስለሚሰራ፣ push up ስለሚሰራ፣ ልምድ ስላለው፣ ተራራ መውጣት፣ ሸለቆ መውረድ፣ ቁልቁለት መውረድ አቅም ስላለው፣ ብዙ ስለበላ ስለጠጣ፣ ጥሩ ፕሮቲን ስለበላ፣ fat ስላለው፣ ቫይታሚን ስላለው ይሄን መውጣት አይችልም። ምን ያስፈልገዋል? ለዚህ የውስጥ ሰውነት ጥንካሬ ያስፈልጋል። እዚህ ቦታ ላይ እንደምናይ ዳዊትም ይላል ልቡን በአምላኩ በእግዚአብሔር አበረታ ይላል። እግዚአብሔር ስሙ ይባረክ። ሃሌሉያ። አያችሁ ዳዊትም አለ ልቡን በአምላኩ በእግዚአብሔር አበረታ። Of course የደረሰበት ሐዘን ደርሷል፣ የደረሰበት በደል ደርሷል፣ የደረሰበት መሪር ሐዘን ደርሷል። ነገር ግን ከዚህ ሐዘን ለመውጣት ልቡን በአምላኩ በእግዚአብሔር ማበርታት አለበት። አያችሁ ልብ የውስጥ ነች እንጂ የላይኛው ክፍል አይደለች። ከጡንቻ ከፊት ከእግር ከደረት የምትታይ አይደለችም። የውስጥ ነች። የውስጥ ልብ ካልበረታች ካልጠነከረች ይህን ሐዘን መውጣት አይችልም። ይህን ሐዘን መውጣት አይችልም። ናባል የተባለ መጽሐፍ ቅዱስ ባለጌ ብሎ የሚጠቅሰው ሰው ልቡ ሞተ ይላል መጽሐፍ። ልቡ ከሞተ በኋላ ከ10 ቀን በኋላ ሰውየው ራሱ ሞተ። አያችሁ የውስጥ ሰውነት ምን ያክል matter እንደሚያደርግ ማየት እንችላለን ማለት ነው። እግዚአብሔር ይባረክ። አምስተኛ ላይ በመከራ ሁሉ ለመጽናት። እንግዲህ ቁጥር 4 ላይ ከሐዘን ለመጽናናት ብለናል። እንደገና ቁጥር 5 ላይ በምናይበት ጊዜ በመከራ ሁሉ ለመጽናት። በምድር ላይ እስካለን ድረስ መከራዎች አሉ ወገኖቼ። እጅግ በጣም focus ማድረግ ያለብን ነገር ያለ መከራ የምንኖር አይደለንም። ክርስቲያንም ብንሆን ክርስቲያናዊ መከራ አለብን። የዓለምም ሰው ቢሆን ዓለማዊ መከራ አለበት። ዓለማዊ መከራ አለበት። ክርስቲያን እንዲሁም ዓለማዊም ስጋዊም መከራዎች ይደርሱበታል። ስለዚህ ክርስቲያን እስከሆናችሁ ድረስ በመከራ ለመጽናት የውስጥ ሰውነታችሁ በኃይል በመንፈሱ መጠንከር አለበት። ይህንን ከኢዮብ ታሪክ ማየት እንችላለን። ምዕራፍ 1 ቁጥር 21 እስከ 22 በምናይበት ጊዜ እዚህ ምዕራፍ ላይ ምዕራፍ 1 ላይ ማለት ነው ብዙ መከራዎች አንድ ላይ ነው የመጡበት። በምስራቅ እንደሱ ያለ ሀብታም የሌለ ሰው፣ ልጆቹ በጣም የሚያማምሩ፣ እጅግ በጣም ጌታን የሚወድ የሚፈራ የነበረ ሰው ነው። ነገር ግን አንድ ጊዜ ሰይጣን ፈተነውና እግዚአብሔርም ለሰይጣን ፍቃድ ሰጠውና ያለው ሁሉ እንዲዳበስ ያለው ሁሉ እንዲነካበት ተደረገ እና አንድ ጊዜ ነው ሁሉም የመጡበት። ከዛ የሚመጣ መልእክተኛ ልጆቹ ሞቱብህ፣ ከዚህ የሚመጣ መልእክተኛ ቤቶች ፈረሱብህ፣ ከዛ የሚመጣ መልእክተኛ እንስሳቶቹ ተወሰዱ ተማረኩ፣ ከዛ የሚመጣ ከዚህ አንድ ላይ ነው የመጡበት። አንድ ላይ ይሄ ሁሉ መከራ ደረሰበት። አንድ ጊዜ በምስራቅ እንደሱ ያለ ሀብታም የከበረ የለም የተባለ ሰው እንደሱ ያለ ድሃ የለም እስከሚባል ድረስ ሊደርስ ቻለ ማለት ነው። አንድ ጊዜ ውርደት፣ አንድ ጊዜ ድሃ ሆነ፣ አንዴ ሁሉም ነገር አጣ ማለት ነው። በአንዴ አጣ ማለት ነው። እና ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ስሙ ይባረክ አለ። አያችሁ፣ ይሄንን በዚህ ጊዜ የተጽናናበት መጽናናት አያችሁ። የውስጥ ሰውነት ካልጠነከረ እንደዚህ ማለት አይችልም። እናውቃለን እኮ 10,000 ብር ሲጠፋ እብድ የሆኑ ሰዎች፣ 20,000 ሲጠፋ እብድ የሆኑ፣ ትንሽ ነገር ይዘው ያጡትን ነገር እያሰቡ እብድ የሆኑ፣ ታማሚ የሆኑ፣ ጤናቸውን ያጡ ሰዎች እናገኛቸዋለን። ይሄ ከምን ጋር ተያያዘ ነው? የውስጥ ሰውነት ስላልጠነከረ ብቻ ነው። ለምንድን ነው ኢዮብ እንደዛ እብድ ያልሆነው? ለምንድን ነው በእግዚአብሔር ላይ ያላማረረው? ለምንድን ነው ራሱን ያላጠፋው ካላችሁ የውስጡ ሰውነት በኃይል የጠነከረ ስለሆነ ብቻ ነው። እግዚአብሔር የውስጥ ሰውነታችሁን ያጠንክርላችሁ።
ሃሌሉያ! እግዚአብሔር ስሙ ይባረክ። ስድስተኛ ላይ የምናየው ደግሞ ከምድራዊ ይልቅ ሰማያዊውን ለመምረጥ የውስጥ ሰውነት መጠንከር ያስፈልጋል። ከምድራዊ ይልቅ ሰማያዊን ለመምረጥ ምድር እንግዲህ የምታሳየን የምድራዊውን ነገር የሚታየውን ይሄ የላይኛውን ሰውነት ነገር ነው እንጂ የውስጠኛውን ሰውነት ነገር አታሳየንም። ስለዚህ ሰማያዊውን ለመምረጥ የውስጥ ሰውነት ጥንካሬ ያስፈልጋል ማለት ነው። እስቲ ሰማያዊውን ነገር የመረጡ ሰዎች አሉ ወይ መጽሐፍ ቅዱስ ውስጥ ካልን ማየት እንችላለን። ዕብራውያን ምዕራፍ 11 ቁጥር 24 እስከ 26 ስናይ ሙሴ በግብፅ ምድር በፈርዖን ቤት የልጅ ልጅ ከመባል እና በግብፅ ምድር ከብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መከራን መረጠ ይላል። ለምን ሲባል ብድራቱን ትኩር ብሎ ተመልክቷልና ይላል። አያችሁ፣ ብዙ ገንዘብ አለ፣ ብዙ ክብር አለ፣ ችግር የለም እዛ ቤት ላይ። ነገር ግን ከዛ ቤት ክብር፣ ከዛ ቤት ብዙ ገንዘብ፣ ከዛ ቤት ብዙ ኃይል፣ ብዙ ስልጣን ከእግዚአብሔር ሕዝብ ጋር መከራን መረጠ ይላል። ለምን ሲባል ብድራቱን ተመለከተ። የትኛውን? ሰማያዊውን ገና ሊመጣ ያለውን ክብር ተመለከተ ይላል። ቆላስያስ ምዕራፍ 3 ቁጥር 1 እስከ 2 ስናይም ተመሳሳይ ነገር እናገኛለን። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በአብ ቀኝ ተቀምጦ ባለበት በላይ ያለውን እሹ ይላል። በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ስለዚህ የውስጥ ሰውነታችን ካልጠነከረ ሁሌ ምድራዊ ነገር ነው የምናስበው፣ ሁሌ ምድራዊ ነገር ነው የሚያጓጓን፣ ሁሌ ምድራዊ ነገር ነው የሚያሸንፈን ማለት ነው። ስለዚህ በውስጥ ሰውነታችን ጠንክረን የላይኛውን ማየት እንዲሆንልን በኢየሱስ ስም እኔ ለሁላችንም እጸልያለሁ። እግዚአብሔር ይባረክ። ቁጥር 7 ላይ የምናየው ወይንም ሰባተኛ የምናየው ውጊያን ወይንም ጦርነትን ለማሸነፍ ይላል። የላይኛው ሰውነት የተለያዩ ጦርነቶችን ለማሸነፍ ጠንካራ መሆን አለበት። የተለያዩ ጦርነቶችን በምድራችን ላይ የተከሰቱ፣ በዓለማችን ላይ የተከሰቱ ጦርነቶችን ስናይ የላይኛው ሰውነት ጥንካሬ ያስፈልጋል። ተራራን ለመውጣት፣ ሸለቆን ለመውረድ፣ እቃ ተሸክሞ ለመሄድ፣ ብዙ ጊዜ ያለ ምግብ ለመቆየት የላይኛው ሰውነት ጥንካሬ ያስፈልጋል። ነገር ግን እኛ መንፈሳዊ ነን። የምንዋጋው ከመንፈሳዊ ኃይላት ጋር ነው። መጽሐፍ ሲናገር ኤፌሶን ምዕራፍ 6 ላይ ውጊያችን ከደምና ከስጋ ጋር አይደለም ይላል። በአየር ላይ ስልጣን ካላቸው ከክፉ መናፍስት አለቆች ጋር ነው ይላል። ስለዚህ ምን ይላል? ቁጥር 10 ላይ 6 እዛው ኤፌሶን ምዕራፍ 6 ቁጥር 10 ላይ በቀረውስ በጌታ ኃይልና ችሎቱ የበረታችሁ ሁኑ ይላል። የትኛው ብርታት ነው እዚህ ቦታ ላይ የሚያወራው? እንግዲህ ውጊያችን ከደምና ከስጋ ጋር ካልሆነ የበረታችሁ ሁኑ ብሎ የሚያወራን የትኛው ብርታት ነው? የውስጥ ብርታት ነው። የውስጥ ጥንካሬ ነው። የውስጥ ሰውነት ጥንካሬ ነው። ስለዚህ በውስጥ ሰውነታችን ጠንክረን ክፉን ማሸነፍ እንዲሆንልን በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ስሙ ይባረክ። ጦርነቶች አሉ። በነገራችን ላይ ወደድንም ጠላንም ከመንፈስ ዓለም የሚነሱ ጦርነቶች አሉ። የሚወነጨፉ ድንጋዮች አሉ። የሚወነጨፉ የተለያዩ ጦር መሳሪያዎች አሉ። በስጋ ዓይን የማይታዩ መንፈሳችን attack ለማድረግ፣ ሀሳባችን attack ለማድረግ የሚነሱ፣ እምነታችን attack ለማድረግ የሚነሱ። ክርስቶስ ለዚህ እኮ ነው ለጴጥሮስ ሲናገር ሰይጣን እንደ ስንዴ ሊያበጥራችሁ ለመነኝ፣ እኔ ግን ስለ እምነትህ ማለድኩ አለ። አያችሁ፣ ሰይጣን በብዙ መንገድ attack ለማድረግ ይሞክራል ማለት ነው። ስለዚህ ይህንን ጦርነት ለማሸነፍ፣ ከመንፈስ ዓለም የሚነሳውን ጦርነት ለማሸነፍ በውስጥ ሰውነታችን መጠንከር ያስፈልጋል ማለት ነው። ስምንተኛው ሌሎችን ለማጽናናት፣ ሌሎችን ለማጽናናት ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ ስናይ እኛ በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን ይላል። አንዳንድ ጊዜ ያዘኑ ሰዎችን፣ በተለያዩ ሀዘን ውስጥ ያሉ ሰዎችን ማጽናናት ይከብደናል። ነገር ግን ያም የውስጥ ሰውነት ጥንካሬ ከማጣት ነው የሚነሳው። የውስጥ ሰውነታችን ከጠነከረ እኛ በተጽናናንበት መጽናናት ሌሎችን ማጽናናት እንችላለን ማለት ነው። ሌሎችን ማጽናናት እንችላለን። ትንቢተ ኢሳይያስ ምዕራፍ 50 ቁጥር 4 ላይ ስናይ የደከሙትን እንዴት እንደምደግፍ፣ እንዴት በቃል እንደምደግፍ የተማሩ ምላሶችን ሰጠኝ ይላል። አያችሁ፣ ሌሎችን እንዴት ማጽናናት እንድችል እግዚአብሔር የተማሩ ምላሶችን ሰጠኝ እያለ ነብዩ ሲያወራ እናገኛለን። ስለዚህ ያዘኑትን ለማጽናናት እኛ መጀመሪያ በእግዚአብሔር መጽናናት አለብን፣ በእግዚአብሔር መጠንከር አለብን። ስለዚህ ከዛ በኋላ ሌሎችን ማጽናናት እንችላለን ማለት ነው። ዘጠነኛ ላይ የምናነሳት የመጨረሻ ሀሳብ ማለት ነው ለጌታ እንደሚገባ መመላለስ እንድንችል፣ ለጌታ እንደሚገባ መመላለስ እንድንችል የውስጥ ሰውነት ጥንካሬ ያስፈልጋል። ለጌታ እንደሚገባ መመላለስ የምንችለው በስጋ ሰውነት አይደለም። የውስጥ ሰውነት ካልጠነከረ ለጌታ እንደሚገባ መመላለስ አንችልም። ቆላስይስ ምዕራፍ 1 ቁጥር 12 ላይ ስናይ ያንን ነው የሚያሳየው። ለጌታ እንደሚገባ ትመላለሱ ዘንድ እለምናለሁ እያለ ጳውሎስ ሲያወራ እናገኛለን። ለጌታ እንደሚገባ እንድንመላለስ በቅድስና በጽድቅ የእግዚአብሔርን ፈቃድ እያየን ስለ ክርስቶስ መከራን እየተቀበልን የምናልፈው ወይም የምንመላለሰው የውስጥ ሰውነታችን ሲጠነክርና ሲጠነክር ብቻ ነው። እግዚአብሔር ስሙ ይባረክ። እጅግ በጣም እየተባረካችሁ እንደሆነ አስባለሁ። ነገሬን ለመጠቅለል ያክል እንግዲህ የውስጥ ሰውነት አለ ወይ የሚለውን አየን። ከዛ በኋላ የውስጥ ሰውነት መጠንከር ለምን አስፈለገ የሚሉ 9 ነጥቦችን አየን። አንደኛ ስርና መሰረት በፍቅር እንዲጸና፣ ሁለተኛ በቀላሉ ይቅርታን ለማድረግ፣ ሶስተኛ ስለ ክርስቶስ መከራ እንድንቀበል ለመቀበል ቆራጥ እንድንሆን ማለት ነው። አራተኛ ከሐዘን ለመጽናናት፣ አምስተኛ በመከራ ሁሉ ለመጽናት፣ ስድስተኛ ከምድራዊ ይልቅ ለሰማያዊ ነገር እንድናደላ ወይም የሰማያዊ ነገር እንድንመርጥ፣ ሰባተኛ ውጊያውን ወይም ጦርነትን ለማሸነፍ እንድንችል፣ ስምንተኛ ሌሎችን ለማጽናናት እንድንችል፣ ዘጠነኛ ደግሞ ለጌታ እንደሚገባ እንድንመላለስ የሚሉ እነዚህ 9 ነጥቦችን አየን ማለት ነው። Okay፣ አንድ ጥያቄ ልጠይቅና 3 መልሶችን እንሰጣለሁ። የውስጥ ሰውነት እንዲጠነክር አንድ ክርስቲያን ምን ማድረግ አለበት? እንደ ክርስቲያን ምን ማድረግ አለበት የሚለውን ጥያቄ ለመመለስ 3 ነጥቦችን አነሳለሁኝ። አንደኛ መብላትና መጠጣት ያስፈልጋል። እግዚአብሔር ስሙ ይባረክ። እንግዲህ የላይኛው ሰውነት ስናይ መብላትና መጠጣት ከሌለ ይደክማል። ማንም ካልበላ ማንም ካልጠጣ ከጾም ወቅት ውጪ ከሆነ ይደክማል። ስለዚህ የውስጥ ሰውነትም ካልበላና ካልጠጣ ይደክማል። ምንድነው መብላትና መጠጣት ለውስጥ ሰውነት የሚያስፈልገው ካላችሁ ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 1 እስከ 3 ስናይ የሰው ልጅ ሆይ ያገኘኸውን ብላ፣ ይህን መጽሐፍ ብላ ይላል። ዘንድ እዛው ክፍል ላይ እኔም አፌን ከፈትኩ እሱም መጽሐፉን አጎረሰኝ ይላል። እኔም መጽሐፉን በላው በአፌም እንደ ማር ጣፈጠኝ ይላል።
አያችሁ፣ መብላት አለ። የእግዚአብሔርን ቃል መብላት ያስፈልጋል። ይሄ ማለት አንዳንዶቻችሁ ካያችሁ አላቅም፣ መጽሐፍ ቅዱስን ወረቀትን ቀዶ መብላት አይደለም። መጽሐፍ ቅዱስን ማንበብ ነው። በእግዚአብሔር ቃል መሞላት ነው። ቆላስይስ ምዕራፍ 3 ቁጥር 16 ላይ ስናይ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። የእግዚአብሔር ቃል በሙላት ይኑርባችሁ። ስለዚህ በእግዚአብሔር ቃል ስንሞላ ቃልን እየተመገብን ነው። ያ ቃል ነው ውስጣችን ገብቶ የሚያጠነክረን ማለት ነው። እሺ፣ ይሄ ስለ መብላት ከሆነ መጠጣትስ ምንድን ነው ካላችሁ እዛው አሁንም የእግዚአብሔርን ቃል እንድንጠጣ ይናገራል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 እስከ 3 አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል። አያችሁ፣ አሁን የተወለዱ ሕፃናት ሌላ ተስፋ የላቸውም። ሌላ የሚመገቡት ምግብ የላቸውም። ወተትና ወተት ብቻ ነው። ስለዚህ የውስጥ ሰውነት ጥንካሬ እንዲኖር የእግዚአብሔርን ቃል ማጥናት፣ ማንበብ፣ ማሰላሰል ያስፈልጋል ማለት ነው። ሁለተኛ ነጥብ ሰውነታችን የውስጥ ሰውነታችን እንዲጠነክር ማድረግ ያለብን መለማመድ አለብን፣ ወይንም ራሳችን ማስለመድ training መስራት አለብን። በሌላ ቋንቋ ምንድን ነው የምንለማመደው ካላችሁ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 እና 9 ላይ ስናይ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል ይላል። ይሄ ስፖርት መስራት ለስጋዊ ነገር ይጠቅማል። ነገር ግን እግዚአብሔርን መምሰል ለአሁንና ለሚመጣው ዘመን ተስፋ ስላለው ለነገር ሁሉ ይጠቅማል የሚል ቃል እናገኛለን። ስለዚህ እግዚአብሔርን መምሰልን ራሳችን ማስለመድ አለብን። ይቅርታን በማድረግ፣ ቸርነትን በማድረግ፣ ደግነትን በማድረግ፣ ለሰው መልካም በማሰብ በመሳሰሉ ነገሮች እግዚአብሔርን መምሰልን ራሳችን ማስለመድ ያስፈልገናል ማለት ነው። ራሳችን ማስለመድ ያስፈልጋል። ልምምድ በተለያዩ ቦታዎች ተጠቅሷል። ነገር ግን እንዲሁ እነዚህን ቃሎችን አይተን እንደ ዳዊት ማየት እንችላለን። ዳዊት ከጎልያድ ጋር በነበረው ጦርነት የውስጥ ሰውነት ጥንካሬን የተፈለገው እንጂ የውጭ ሰውነት ጥንካሬ አይደለም። የውጭ ሰውነት ጥንካሬ አያስፈልግም። ምክንያቱም ጎልያድ ነው፣ ያው የታወቀ ነው፣ ምን ያክል ግዙፍ እንደሆነ ይታወቃል። ይሄ ትንሽ ብላቴና የሄደው የውስጡ ሰውነት ጠንካራ ስለሆነ ብቻ ነው። ለዛም ደግሞ የተለማመደ ስለሆነ። ምንድነው ልምምዱ ሲባል በምድረ በዳ አንበሳና ድብን መግደል ተምሬያለሁ አለ፣ ተለማምጃለሁ አለ ማለት ነው። ስለዚህ በዚህ አድርገን ራሳችን ማስለመድ ያስፈልጋል ማለት ነው። So እግዚአብሔርን እየመሰልን ስንሄድ ውስጥ ሰውነታችን እየጠነከረ ይሄዳል። በኤሽታኦል ሸለቆ ደግሞ ያነቃቃው ጀመር የተባለው መሳፍንት 13 ቁጥር 25 ላይ የሳምሶንን ታሪክ እናያለን። ያነቃቃው ጀመር፣ ያለማምደው ጀመር ይላል። ከፊቱ ላለው ጦርነት ያነቃቃው ጀመር ይላል። እግዚአብሔር ስሙ ይባረክ። ሶስተኛና የመጨረሻ ሀሳቤ መጸለይ ያስፈልጋል። የውስጥ ሰውነታችን እንዲጠነክር መጸለይ ያስፈልጋል። መብላትና መጠጣት አለ፣ እዛው መለማመድ ያስፈልጋል። ቀጣይ ደግሞ ሶስተኛ መጸለይ ያስፈልጋል። እግዚአብሔር ብርታት እንዲሰጠን መጸለይ ያስፈልጋል። ቅድም ለማንሳት እንደሞከርኩትኝ ዳዊት ጽቅላግ በምትባል ከተማ ከተመታች በኋላ፣ ከተቃጠለች በኋላ እሱ አለቀሰ። እንደገና ደግሞ እሱን ወታደሮቹ ሊመቱት ሊወግሩት በተነሱ ጊዜ ልቡን በአምላኩ በእግዚአብሔር አበረታ አለ። ቀጥሎ ያደረገው ምንድን ነው? እነዚህን ሰዎች ልከተላቸውን ብሎ ወደ እግዚአብሔር ጸለየ። እግዚአብሔርም ተከተላቸው ሲል በርትቶ ተነሳ። ከዛ ጦርነት፣ ከዛ ለቅሶ፣ ከዛ ሐዘን በርትቶ ተነስቶ እንደገና ሲከተላቸው እናያለን። ሲጸልይ አያችሁ፣ በረታ፣ የእግዚአብሔርን ድምፅ ሰማ ማለት ነው። የእግዚአብሔርን ድምፅ ሰማ። መሳፍንት 15 18 ላይ ስናይ ሳምሶን በአህያ መንጋጋ 1000 የሚሆኑ ሰዎችን ከገደላቸው በኋላ ደከመ ይላል። በምን? በጥማት። ምን አለ? ከዛ በኋላ ወደ እግዚአብሔር ጮኸ። እንግዲህ ለባሪያህ ይህችን ድል አድርገህልኛል። አሁን ግን ባሪያህ በውሃ ጥም ሊሞት ነው፣ በእነዚህ ባልተገረዙትም እጅ ሊወድቅ ነው አለ እና ወደ እግዚአብሔር ጮኸ። እግዚአብሔር እንዲሰጠው ውሃ እንዲሰጠው ወደ እግዚአብሔር ሲለምን እናያለን። እግዚአብሔርን ጩኸቱን ሰምቶ ውሃውን ሲሰጥና ራማት ለሄ ብሎ ያንን ቦታ ሲጠራ እናያለን። ራማት ለሄ ብሎ ሲጠራ እናያለን። ስለዚህ እግዚአብሔርን ስንጸልይ የውስጥ ሰውነታችን በሚያጋጥመን በየትኛውም ሁኔታ እየጠነከረ እየጠነከረ ይሄዳል። እግዚአብሔር ስሙ ይባረክ። በዚህ ትምህርት እጅግ እንዳተረፋችሁ እርግጠኛ ነኝ። ሙሉን ይሄን ከሰማችሁ እጅግ በጣም እንደምታተርፉ ለሕይወታችሁ፣ ለአገልግሎታችሁ፣ ለኑሯችሁ፣ ለትዳራችሁ፣ ለኢኮኖሚያችሁ፣ ለየትኛውም ለምድራዊም ለሰማያዊም ነገር እንደሚጠቅማችሁ እኔ በጣም እርግጠኛ ነኝ። ከወደዳችሁ like አርጉ፣ share አርጉ፣ subscribe አርጉ። እጠብቃችኋለሁ። Comment ኣችሁን እጠብቃችኋለሁ። የእግዚአብሔር ሰላም ለእናንተ ይሁን። በኢየሱስም ተባረኩ።